ሀይሚዬና ብሩኬ ትናንትና ፕሮግራም ነበራቸው ቤተሰብ። ያው ሀይሚዬም story ላይ ለቃለች። በነገራችን ላይ ትናንትና ማታ አካባቢ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ያው ስላችሁ ራሳቸውን እንትን ብለው ሚዲያም ስላልፈለጉ ነው እንጂ ሀይሚዬም ብሩኬም እንዲሁም ሶሲ ማለት ነው የሆነ ፕሮግራም ነበራቸው። ለዛም መሰለኝ ዩቲዩብ ላይ ራሱ ያለቀቁት። እንደውም ሀይሚ ትናንትና ማታ ሰዓት በመኪና እየሄደች ምናምን story ላይ ለቃ ነበር። እንደምታዩት ብሩኬም የሆነ ለቋል። ሶሲም እንደዛ አንድ አይነት ቦታ ነው በነገራችን ላይ የለቀቁት ማለት ነው። So ትናንትና ዘና ፈታ እያሉ ነበረ። ለዛም ነው ያልመጡት ማለት ነው። መቼም አትዝናኑ ወይም ደግሞ እዛ ቦታ ላይ አትሂዱ አይባልም አይደለ እንዴ? አንዳንድ ሰዎች ደግሞ አይ አይተሻል ወይ እዛ ቦታ እንዲሄዱ አይተሻል ወይ ልትሉ ትችላላችሁ። መቼም ሰው ቦታው ላይ ካልሆነ ቪዲዮ ቀርጾ story ላይ አያረግማ። ሀይሚዬ በመኪና እየሄደች ማታ ነው የለቀቀችው። ብሩኬ እንደምታዩት በቪዲዮ ኢንስታግራም ካላችሁ ማየት ትችላላችሁ ለቋል። ሶሲም እንደዛው አንድ አይነት ቦታ ነው በነገራችን ላይ የለቀቁትና የባለፈው ነገር እንዳይከሰት ብለው ራሳቸውን ቀርጸው ምናምን እንትን አላሉም፣ አለቀቁም ማለት ነው። ከዚህ በፊት የሆነ ቪዲዮ ብቻ ከሶሲ ጋር ለምን ሄድክ ብቻህን ከሀይሚ ጋር ሀይሚን ትታት የሚል በጣም ብዙ ችግር ስለመጣ ራሳቸውን እንትን ብለው ሙዚቃ ቤቱን ብቻ ነው ፎቶ አንስተው ቪዲዮ ቀርጸው የለቀቁትና ለማንኛውም ይመቻችሁ፣ ፈታ በሉል። እንዴ እየተኖረ ፎታ ከተባለ ሰው ተፈርቶ እስከ መቼ? ቤተሰብ መቼም ሚዲያ የሚጠቀም ሰው በነገራችን ላይ በጣም ከባድ ነው። እውነቴን ነው የምላችሁ። አንድ ነገር ስህተት ከተገኘ በቃ የባሰ በጣም ስለሚጋነንባችሁ በተለይ ታዋቂ ስትሆኑ በጣም ከባድ ነው። ሁሉን ነገር ተጠንቅቆ ካልሆነ ማለት ነው። እና ይሄ ነገር ደግሞ ያለ ነገር ነው። So ዘፈታ በሉ ብሩኬ ማለት ነው። እና ሀይሚዬ ደግሞ አንድ መልእክት አስተላልፋለች። ደስ ትለኛለች። በነገራችን ላይ ይመቸኛል የምታስተላልፈው መልእክት ማለት ነው። እና በተቃራኒ ራሳችሁ ብትሰሙት ሁሌም በቃ ካለህበት ቦታ አትሁን፣ እንደ ድንጋይ አትሁን። በቃ የማይመጥንህ ቦታ የማይሆንህ አንተ የማይመችህ ከሆነ መልቀቅ መተው ነው ያለብህ እንጂ እዛው ቁጭ ብለህ ሁሌም መጎዳት የለብህም የሚል መልእክት አስተላልፋለች ማለት ነው። So እንግዲህ ለገባችሁ ትጠቀሙበታላችሁ። በነገራችን ላይ ከቲክቶክ ስለሚመቻቸው ነው ከቲክቶክ እያወረዱ እነሱም story ላይ የሚያደርጉት። So የሚያደርጉት ደግሞ ይህን ነገር ትክክል ነው ወይም ደግሞ ለእናንተም ለማድረስ ለአንዳንድ ሰዎች ለሚቃወማችሁ አንዳንድ አስተያየት ያልፈለጋችሁትን ለምትሰጧቸው ሰዎች ይህንን መልእክት ራሳቸው ባይናገሩም በእንደዚህ አይነት መልእክት ማድረስ ይፈልጋሉ። ብዙ ጊዜ story ላይ የሚያደርጉት ለዛ ነው። ለማንኛውም ቤተሰቦቼ ያው እንግዲህ ማታ ትናንትና ብዙዎቻችን ጠብቀናቸው ነበረ። ግን እንዳልኳችሁ የሆነ ፕሮግራም ነበራቸው መሰለኝ አልለቀቁልንም። በነገራችን ላይ ብሩኬ ማለት ነው በቅርቡ ሀይሚን ወደ ሌላ ቦታ ይዣት ሄዳለሁ ብሏል። So ተረጋጊ፣ የት እንደምወስድሽ ምናምን እንዳትጠይቂኝ፣ ግን የሆነ የተለየ surprise አለኝ ብሏታል። ከመቸለታ ቪዲዮ ላይ ነው እና እንጠብቃለን። So መልካም ቀን ቤተሰቦቼ፣ ብቅ ቢሉልን ደስ ይለኛል እኔ ለራሴ ማለት ነው። ለማንኛውም ቪዲዮን ከወደዳችሁ like ማድረጋችሁን አትርሱ። ወዳችኋለሁ ቤተሰቦቼ፣ ለምታበረታቱኝ፣ ለምትሰጡኝ አስተያየት በሙሉ ማለት ነው ክበሩልኝ። እኔ ደግሞ አስተያየት እቀበላለሁ። ስህተት ካለ ስህተቴን አርማለሁ ማለት ነው። ለማንኛውም በድጋሜ መልካም ቀን ተመኘውላችሁ። Bye bye።